ቶተንሃም ሆትስፐርሶች ለኤብሬቺ ኤዜ የመጀመሪያ የዝውውር ጥያቄን አቅርበዋል። ከኤብሬቺ ኤዜ ጋር ቀድሞውንም ከስምምነት መድረስ የቻሉት ስፐርሶች አሁን ላይ የ55 ሚሊዮን ፓውንድ ላይ እየታየ ከሚጨምር 5 ሚሊዮን ፓውንድ ጋር አድርገው ለክሪስታል ፓላስ ጥያቄ ማቅረባቸውን መረጃዎች ጠቁመዋል። አሁን ላይ ዳንኤል ሌቪና ሌሎች የስፐርስ አመራሮች ከክሪስታል ፓላስ ሰዎች ጋር በንግግር ላይ ሲሆኑ በመጪዎቹ ጥቂት ቀናቶች ውስጥ ዝውውሩን ለማጠናቀቅ ገፍተው እየሰሩ መሆኑም ተገልጿል። ኤብሬቺ ኤዜ ለክሪስታል ፓላስ አመራሮች ቀድሞውኑም ባሳለፍነው ሳምንት ቶተናምን መቀላቀል እንደሚፈልግ የነገራቸው ሲሆን ወደ ቶተናም ለማምራት በዝግጅት ላይ መሆኑም ተሰምቷል። የመጀመሪያው የስፐርስ ጥያቄ በፓላስ ተቀባይነት የማግኘቱ ጉዳይ አጠራጣሪ ቢሆንም ስፐርሶች ሁለተኛ የዝውውር ጥያቄን ይዘው ዳግም እንደሚቀርቡ የሚጠበቅ ነው። ኢዜ ከቀናቶች በፊት የውል ማፍረሻ የነበረው ሲሆን ጊዜው ማለፉን ተከትሎ እሱም ብሎ የሚመጣ የተኛውን ቡድን በቀጥታ ከፓላስ ጋር መደራደር የሚኖርበት ይሆናል። አርሰናሎች ለረዥም ጊዜ ኢዜን ሲፈልጉት እንደነበርም ይታወሳል። በማንቸስተር ዩናይትድ ስብስብ ውስጥ ቦታ እንደሌለው ቀድሞውኑም የተነገረው ጄደን ሳንቾ ቀያይ ሰይጣኖቹ ከጣሊያኑ ቡድን ሮማ የቀረበላቸውን የ20 ሚሊዮን ፓውንድ ጥያቄ ቢቀበሉም ሳንቾ ግን እስካሁን እሺታን እንዳልሰጠ ፋብሪዚዮ ሮማኖ ይዞት የወጣው መረጃ አመላክቷል። ደጋፊዎች bomb squad ብለው ባካተቱትና አንቶኒ ዶስ ሳንቶስ፣ አሌሃንድሮ ጋርናቾ፣ ታይረል ማላሲያና ራሱ ሳንቾ በሚገኝበት ስብስብ ውስጥ የሚገኝ ሲሆን በመጪዎቹ ቀናቶች ውስጥ በአፋጣኝ ክለቡን ካለቀቀ ምናልባት በዩናይትድ ከ21 ዓመት በታች ቡድን ውስጥ ወርዶ እንዲጫወት ሊገደድ ይችላል። በቼልሲ ቤት በነበረበት ጊዜ ለማንቸስተር ዩናይትድ ደጋፊዎች ምቾት የማይሰጡ comment ኦችን በቡድኑ ተጫዋቾች ማህበራዊ ድረገጽ ስር ሲያስቀምጥ የተመለከትን ሲሆን ይህም ተግባሩ የቡድኑን አመራሮችም ጭምር አስቆጥቷል። ቼልሲዎች ከውሰት ውል ቆይታው በኋላ ሳንቾን ለማስፈረም ፍላጎት የነበራቸው ቢሆንም ደሞዙን ለመቀነስ አለመፈለጉን ተከትሎ ነበረ ከሰማያዊዎቹ ጋር ሊለያይ የቻለው። ማንቸስተር ዩናይትዶች የሮማን የ20 ሚሊዮን ፓውንድ ጥያቄ ቢቀበሉም ሳንቾ ለዝውውሩ እሺታን ካልሰጠ ዩናይትዶች ተጫዋቹን ለመሸጥ እድል አያገኙም። ቤሽኪታሾች የተጫዋቹ ፈላጊ ሆነው ማንቸስተር ዩናይትድ በሚፈልጉት ዋጋ ላይ ለመደራደር ፈቃደኛ ቢሆኑም ሳንቾ ግን ወደ ሀገረ ቱርክ ማምራት አይፈልግም። የቱርኩ ኃያል ቡድን ጋላታሳራይ ለማንቸስተር ሲቲ ያቀረቡት የመጀመሪያ የዝውውር ጥያቄ ውድቅ መሆኑ ተነገረ። በውሃ ሰማያዊዎቹ ቤት ውስጥ ያለው ጊዜ እያበቃ የመጣ የሚመስለው ኤደርሰን ሞራሌስ ጋላታሳራይን ለመቀላቀል ፈቃደኛ መሆኑ ሲነገር የመጀመሪያ የመክፈቻ 10 ሚሊዮን ዩሮ የዝውውር ጥያቄም ለግብ ጠባቂው ደርሶ እንደነበረ ይታወሳል። ሆኖም ማንቸስተር ሲቲዎች ከኤደርሰን 25 ሚሊዮን ዩሮ እንደሚፈልጉ ሲነገር ጋላታሳራዮች በኤደርሰን ላይ ካላቸው ፍላጎት አንጻር አሁንም ሌላ ጥያቄን ይዘው ሊቀርቡ እንደሚችሉ መረጃዎች ይጠቁማሉ። ማንቸስተር ሲቲዎች ከወልቭስ ጋር ባደረጉ ጨዋታ ላይ ኤደርሰንን ከስብስባቸው ውጪ ማድረጋቸውን ተከትሎ ቡድኑን የሚለቅበት እድል ሰፊ መሆኑ እየተነገረ ሲሆን ከፔዤው ጂያንሉጂ ዶናሩማ ጋር በግል ጥቅማ ጥቅም ዙሪያ ከስምምነት እንደደረሱ ይታወሳል። ቀደም ብለው ከበርንሌው ጄምስ ትራፎርድን ማስፈረማቸው ችለው የነበረ ሲሆን አሁን ላይ ሲቲዝኖቹ ኤደርሰንን ለመልቀቅ ዝግጁ መሆናቸው እርግጥ እየሆነ መጥቷል። ጋላታሳራዮች ራሳቸውን በዝውውር መስኮቱ እያጠናከሩ ሲሆን ቀደም ብለው ሌሮይ ሳኔንና ቪክተር ኦሲሚየንን ማስፈረማቸው ይታወሳል።